HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
የዝውውር ጉዳዮችን እስቲ አጠር አጠር አድርገን እናንሳና የተወሰነ ሀሳብ እንሰንዝርባቸው። ከአርሰናል ጀምር እስቲ በተወሰነ መልኩ።
ከአርሰናል ስንጀምር ዴቭ፣ እንግዲህ አሰልጣኝ ሚካኤል አርቴታ ከቀናት በፊት surprise ጠብቁ ብሎ ነበር እና ይሄ surprise ራሂም ስተርሊንግን ወደ ቡድኑ ያመጣል ወይ የሚል ግምት ነበር ብትለኝ እጅግ በቃ ሊመስል የማይችል ወይም የማይሳካ ዝውውር ብዬ የማስበው ነበረ። ከቀናት በፊት ተጫዋቹ በልጅነቱ ማንቸስተር ዩናይትድን ሲደግፍ ያደገ ነው የሚሉ ሀሳቦች ሲነገሩ ነበረ። ነገር ግን እንግዲህ ጉዞውን በማንቸስተር ሲቲ በምክትልነት ሲያሰለጥነውና እንደ ግለሰብ ደግሞ ሲያጎላው ከነበረው ከአርቴታ ጋር ድጋሚ ተገናኝቷል። በአንድ ዓመት የውሰት ውል ወጥቷል፣ ወደ አርሰናል ተዘዋውሯል። ይሄ ተጫዋች ይፋም ሆኗል። ዴቭ፣ እንግዲህ ምን አለ ከዝውውሩ መፈጸም በኋላ ዴቭ? እመኑኝ አርሰናልን መቀላቀል በእውነት እጅግ የማይታመን ነገር ነው። ደግሞ አለው ይሄ እጅግ ለእኔ ተስማሚ ነው እና ምርጡን ስተርሊንግን ትመለከቱታላችሁ። ቡድኑ ውስጥ ያለው ልጆቹ እየሰሩ ያለው የዋንጫ ረሃብን፣ የአብሮነቱን፣ ይሄ togetherness ብሎ ነው የገለጸው እና በጣም ያስደንቃል። የዛ አካል ለመሆን ነው ወደዚህ ቡድን የመጣሁት የሚል ሀሳብን ሰጥቷል። በቅድመ ጨዋታ press conference ላይ ዴቭ፣ ሌላ እንድጠረጥር ያደረገኝ ነገር፣ ዛሬ የሆነ ነገር ይኖራል ብዬ ያሰብኩት ስለ ስተርሊንግ ተብሎ ተጠይቆ ነበር አርቴታ ከብራይተኑ ጨዋታ አስቀድሞ። ታውቃላችሁ የሌላ ቡድን ተጫዋች ስለሆነ ማውራት አልፈልግም ብሎ አነሳ። ከዚህ ውጭ ስለ ዝውውር የመጨረሻ ቀንስ ምን ትላለህ ሲባል ይሄ እግር ኳስ ነው፣ ምንም ነገር ሊፈጠር ይችላል፣ ከፊታችን ገና ሰዓታት ይቀራሉ ብሏል እና ዝግጁ መሆን አለብን፣ ምንም ነገር ሊፈጠር ይችላል ብሏል። እና ስለ ስተርሊንግ ይህንን አይነት ምላሽ መስጠቱ፣ ከዛ ደግሞ ስለ መጨረሻ የዝውውር ቀን ላይ እንግዲህ የሰጠው ሀሳብ አዲስ ነገር ሊኖር እንደሚችል ፍንጭ የሰጠ ዝውውር ነው። ከቼልሲ ግን በብዙ ተገፍቶ እንደወጣ ስተርሊንግ ትመለከታለህ። ማሊያው ተነጥቆ እንደዚህ እንደዚህ አይነት ነገሮች አሉ። በአርሰናል ግን አሁን ቡካዮ ሳካ የሚጫወትበት መስመር ላይ ሊጫወት ይችላል ለሳካ እረፍት በሚያስፈልገው ሰዓት። ከዛ ውጭ ደግሞ በቼልሲ ብዙ ጨዋታዎቹን ከግራ እየተነሳ ነው ሲያደርግ የነበረው እና እዛም ቦታ ላይ ጉዳቶች የሚመጡ ከሆነ በ performance ም ደግሞ የሚሻል ከሆነ እንመለከታለን። ሳካ በቀኝ እሱ በግራ ሆኖ ሁለቱ የእንግሊዝ ብሔራዊ ቡድን ከጥቂት ጊዜያት በፊት የብሔራዊ ቡድኑ ቋሚ ተጫዋቾች አሁን በአርሰናል በድጋሚ በሁለቱ መስመሮች ልንመለከት እንችላለን እና ይሄን እንግዲህ ከስተርሊንግ ጋር ያለውን ጉዳይ በዚህ መልኩ እናንሰው።
አጭር ነገር ልል የምችለው እዚህ ላይ I think ሁሉም የጠበቀው አይመስለኝም የስተርሊንግና አርሰናል መድረስ። የብቃት ጉዳይ ብቃቱ እንደወረደ ይታወቃል። አዎ፣ ግን መሰረታዊ የሚያነሱት ቸልሲ ቤት አንድም የደሞዙን ሁለተኛም ከቡድኑ ቀጣይ ጨዋታ ጋር አይሄድም የሚለውን ጉዳይ ነው። እንዳልከው የመገፋት አይነት ባህሪ አለው። አርሰናል እንግዲህ በመጨረሻ እዚህ ጉዳይ ውስጥ እንደገባ ነው በርካቶች የሚጠቁሙት። ምንድነው ለሳካ ተጠባባቂ እንደሚፈልግ፣ በተለይም እንግዲህ ኔልሰን በቀጣይ የምታነሳቸው መውጣትን ተከትሎ የእሱ ጉዳይ በዕለቱ ደግሞ እየተጋጋመ ሲመጣ በመጨረሻ ሰዓት በጥልቀት እዚህ ጉዳይ ውስጥ እንደገቡ ነው መረጃዎች የሚጠቁሙት። እንዳልከውም ያልጠበቀው ነው። በተለይ በስተርሊንግ በኩል ያልተጠበቀ ነገር እንደሆነ ይነገራል። ጥቅሙ አዎ በሁለቱም መስመር በሁለቱም wing ኦች መጫወት መቻሉ በጣም ፈርጀ ብዙ ጥቅም እንዲሰጥ ያለ በበጎ ነው የማየው። በነገር ላይ ዝውውሩ ቡድኑ አጥቂ ይፈልግ ስለነበር እንዴት አጥቂ ላይ ማተኮር ትቶ እንደገና wingers ላይ አተኮር በሚል ጥያቄ ስለሚያነሱ እኔ በዚህ አልቀበለውም። ጥቅሙ በጣም የጎላ ተጫዋች ይሆናል ብዬ ነው የማምነው። በተለይ plan B አድርገህ አሳምነው የምትቀጥል ከሆነ ጥቅሙ ትልቅ ነው። በዚህ ላይ በውጪ ረገድ ምንም በውሰቱ ምክንያት የሚከፍሉት የተለየ ክፍያ የለም። የውሰት ክፍያ ተብሎ ይሄ ነው አንዱ የሚያደፋፍራቸው አርሰናሎችን የሚል ነገር ተነስቷል። ዝርዝሩ አልወጣም እንጂ ደሞዙንም በተመለከተ ቸልሲዎች የሚሸፍኑት ከፍ ያለ ደሞዝ አለ የሚል መረጃ ወጥቷል። ምክንያቱም እንደምታውቀው የዚህ ተጫዋች ደሞዝ በጣም ትልቅ ነው። በጋራ የሚሸፈን ነገር መኖሩ አርሰናልን የልብ ልብ ሰጥቶታል የሚል ነገር ተነስቷል። ብዙ ነገር እንግዲህ እንዳልከው አርቴታ ጋር አብሮ ሰርቷል ሲቲ ቤት።
ብዙ ተጫዋቾች ቸልሲ ቤት ከነበሩ የአርሰናል ተጫዋቾች ጋር፣ ሲቲ ቤት ከነበሩ የአርሰናል ተጫዋቾች ጋር መስራቱ እዚህ ክለብ ውስጥ ቢመጣ አዲስ የሆነ ስሜት እንዳይሰማው የበለጠ ወዲያው ተዋህዶ እንዲቀጥል የሚያደርገው ነገር ይበረከታል የሚል ነገር ነው የተነሳውና እኔ I think እንደ positive ዝውውር ነው የማየው። ለአንዳንዶች አሁንም አርሰናል አጥቂ ባለመስፈረሙ በጣም ኪሳራ ነው፣ በቃ አጉድሎታል። ምንድን ነው የሚያነሱት? የሳቪኒዮን ሲቲ ቤት መምጣት ሲቲን ትንሽ ከፍ አደረገው ይሉና አጥቂ ቢያመጣ አርሰናል ያንን ከፍታ የበለጠ ያቀራርበዋል በሚል ያነሳሉ። በነገር ላይ ግን አሁን አጥቂ ባለማምጣቱ ምክንያት እንደ እንቅፋት አይተውታል የአርሰናልን። በዚህ ላይ እንግዲህ የመጣው ሜሪኖ ደግሞ በጉዳት ለ2 ወር ማጣት እንደ ቀላል ነገር የሚታይ አይደለም። ግን እንግዲህ ይሄ የአጥቂ ጉዳይ የሚለው genuine አጥቂ ቢመጣ ወይስ ተፈልጎ አግኝተዋል አላገኙም ራሱ ለክርክር የሚቀርብ በመሆኑ እኔ I think ክለቡን በዚህ ረገድ መውቀሱ ትንሽ ተገቢነት አለው ብዬ አላምንም። የሚጠቀሱትም የሚጠሩትም ተጫዋቾች ምን ያህል የተጋነነ ሂሳብ እንዳለባቸው፣ ክለቡም ደግሞ በፋይናንስ አንጻር ተጠንቅቆ እንዴት መጓዝ እንደሚፈልግ ሲታይ እኔ ትክክለኛ እርምጃ ወስደዋል ብዬ ነው የማስበውና I think የስተርሊንግ move እኔ በበጎ የማየው move ነው በነገርህ ላይ።
ትክክል። እኔም በእንደዛ አይነት መልኩ ነው የምመለከተው። ሐሰተኛ 9 ቁጥር እያደረገ ፔፕ ጓርዲዮላ አንድ ወቅት ሲያጫውተው እናስታውሳለን እና እንግዲህ እዛም ቦታ ላይ ሊሞክረው የሚችልበት እድል ሊኖር ይችላል። እንደዚሁም በአርሰናል ያው በ4-2-3-1፣ በ4-3-3 አጨዋወት ይገባል እና ምናልባት በእንደዚህ አይነት መልኩ ራሂም ስተርሊንግን ሊጠቀሙበት ይችላሉ የሚል እምነት ነው ያለኝ። ሌላው አርሰናል በመጨረሻ ቀን ያጠናቀቀው ዝውውር ዴቭ የተጠባባቂ ግብ ጠባቂነትን እንግዲህ ቦታ ሊሰጠው ኔቶን ከቦርንማውዝ ማስፈረሙ ይፋ ሆኗል። 35 ዓመቱ ላይ የሚገኝ ተጫዋች ነው። ከባርሴሎና ነበር ወደ ቦርንማውዝ መጥቶ የነበረው ዴቭ። አንዶኒ ኢራኦላ እንግዲህ ከባለፈው ጨዋታቸው በኋላ ማለት ነው፣ ቦርንማውዝ ካከናወነው ጨዋታ በኋላ በካራባኦ ዋንጫ እና የኬፓ አሪሳባላጋ ወደዛ ቡድን ማምራቱን ተከትሎ ለሱ ጥሩ የሆነ ቦታ ተገኝቶለታል ወይም አለ የሚል ሀሳብና እንግዲህ የሚጠናቀቅ ከሆነ ብለው ነበር እና ይሄ ቀድሞ የተጀመረና የ2 የ3 ቀን ድርድር ብቻ እንዳልሆነ የሚያሳይ ነው። ከአርሰናል ጋር በተገናኘ አርሰናል ቀድሞ ተዘጋጅቷል። እንደ አሮን ራምስዴል አይነት ግብ ጠባቂን ከቡድኑ እንደሚወጣ ወይም ሊወጣ እንደሚችል ፍንጭ ስለነበረ እሱን ለመተካት ነገሮችን ሲያመቻቹ ነበረ። የኤስፓኞሉ ግብ ጠባቂ ዩዋን ጋርሲያ ነበር ዋነኛ ኢላማቸው። ነገር ግን ኤስፓኞል ግዴታ የውል ማፍረሻውን ልትከፍሉን ይገባል የሚል እና ከ25 ሚሊዮን ዩሮ በላይ የዚህ ተጫዋች ውል ማፍረሻ አለው። ስለዚህ ያንን መክፈል ስላልፈለጉ አርሰናሎች ይሄንን ተጫዋች ወደ ቡድናቸው አምጥተዋል። እንዳነሳሁት ሬስ ኔልሰን ወደ ፉልሃም አምርቷል። ዴቭ፣ ቀድሞ ወደ ኢፕስዊች ታውን ሊያመራ ጫፍ ደርሶ ነበር።
ጫፍ ደርሶ ነበር። የሚገርምህ
ነገር ግን ያ ዝውውር ሳይሳካ ቀርቷል እና ወደ ፉልሃም ሄዷል። ስለዚህ አርሰናል ቤት ቀድሞ የነበሩ ተጫዋቾች አሁን በፉልሃም ብዙ እንመለከታለን ዴቭ፣ እና አሌክስ ኢዮቢ፣ እና ኤሚል ስሚዝሮ፣ አሁን ደግሞ ሬስ ኔልሰን አይነት ተጫዋች፣ በርንድ ሌኖ አለ በግብ ጠባቂነት፣ ብዙ ተጫዋቾች ልትጠራ ትችላለህ እና አርሰናል ለፉልሃም እንደ መጋቢ ልትለው ትችላለህ። በውሰት ውል ይሄንን ተጫዋች መልቀቁ ይፋ ሆኗል። እነዚህ ተጫዋቾች የገቡም የወጡም ተጫዋቾች ከአርሰናል ጋር የሚነሳ ነው። ኤዲ ንኬቲያም ከ25 ሚሊዮን እስከ 30 ሚሊዮን በሚደርስ ገንዘብ ነው ወደ ክሪስታል ፓላስ ያመራው እና ያው በአርሰናል በቃ ምንም እድል እንደሌለው ሲያቅ በመጨረሻ የወሰነ ይመስላል። አርሰናሎችም በራሳቸው ደግሞ እንደዚህ የገቢያቸው የሚያወጡት ወጪ እና እንደዚሁም ከዝውውር ገንዘብ ማግኘት ስላለባቸው ያንን ለማስማማት ሲባል አንደኛው ከተሸጡ ተጫዋቾች አንደኛው ኤዲ ንኬቲያ ነው። እንደ አሮን ራምስዴል እስከ 25 ሚሊዮን፣ ኤዲ ንኬቲያ እስከ 30 ሚሊዮን በሚደርስ ገንዘብ ከክለቡ ለቋል። አርሰናል ላይ የሚነሱ ጉዳዮች እነዚህ ናቸው ዴቭ።
ያው ወደ ሌሎቹ ክለቦች እንለፍ በአካል።
ወደ ሌሎቹ ክለቦች ስናልፍ እንግዲህ በመጨረሻ ሰዓት የተጠናቀቀው ሌላኛው ዝውውር እስካሁን በይፋ ቼልሲ ማስፈርም ያለው ብሎ አልተናገረም። ይሄንን ቀረጻ እያደረግን ባለንበት ሰዓት ዴቭ። ነገር ግን ብዙ መረጃዎችን አሁንም እየተመለከትኩኝ ነው የምገኘውና የጀደን ሳንቾ ቼልሲ ቅድሚያ ወረቀቶቹን አስገብቷል። ስለዚህ የሚከሽፍበት ምንም ምክንያት የለም የሚል ሀሳብን እያነሱ ነው የሚገኙት። እንደውም እንግዲህ የቢቢሲ የእግር ኳስ ጸሐፊው ሳይመን ስቶን ይህ ተጫዋች ለቼልሲ መፈረሙ ተረጋግጧል የሚል መረጃን አውጥቷልና ቢቢሲም ይህንን መረጃ እያስተጋባው ነው የሚገኘው። በአንድ ዓመት ውሰት ነው። ነገር ግን ቅድሚያም ቼልሲና ማንቸስተር ሲደራደሩ የነበረው አማራጭ ይሁን ወይንስ ግዴታ በውድድር ዓመቱ መጨረሻ የሚለው ነበረ። ነገር ግን ግዴታ በሚለው ተስማምቷልና እንግዲህ እንደ ቢቢሲው የዜና ዘጋቢ እንደ ሳይመን ስቶን ከሆነ ዴቭ፣ ቼልሲ ከ20 እስከ 25 ሚሊዮን ፓውንድ ብቻ በውድድር ዓመቱ መጨረሻ ላይ እንግዲህ የመክፈል ግዴታ ይኖርበታል፣ ውሉን ቋሚ ያደርጋል ተብሏል እና ጥሩ ቢዝነስ ቼልሲዎች ሰርተዋል። የተጫዋች እድሜው ገና 24 ዓመቱ ነው። ከፊቱ ብዙ ነገ ያለው ተጫዋች ነው እና ሌላ ጥሩ ዝውውር ልክ የስተርሊንግን እንዳነሳ ነው ሌላ ጥሩ ዝውውር ሊሆን ይችላል። ጋብቻው ጥሩ ከሆነ ሳንቾ ራሱን ወደ ዶርትሞንድ ሄዶ ያስመለከተንን ብቃቱን ድጋሚ ደግሞ ወደ እንግሊዝ መጥቶ ያስመለከተናል ወይ እንመለከታለን። ከሳንቾ ጋር
ጥርጥር የለውም። ሳንቾን በተመለከተ በነገርህ ላይ በቦታው ላይ ብዙ ተጫዋቾች አሉ እንግዲህ ቸልሲ ቤት፣ ግን ለሰውየው ፍልስፍና፣ አሁን ሰውየው ለሚሉት ፍልስፍና በደንብ ምቹ የሆነ ተጫዋች እንደሆነ ታያለህ። አሁን ቸልሲ በማጥቃት ወረዳው ላይ በቃ አማራጭ ብዙ ነው፣ በጣም አማራጭ ብዙ ነው። እንግዲህ ልዩነቱ የሚሆነው በየትኛው ቦታ ላይ እንዲህ versatility ያለው ተጫዋች መሆኑ ይታወቃል። በቀኝም በግራ ምናልባት
በዶርትሙንድ በደንብ በቀኝ ቦታ ይጫወት ነበር ዴቭ፣ እና አሁንም ፔድሮ ኔቶን ከግራ የመጠቀም ሁኔታ አዝማሚያ እያሳዩ ነው ያሉት እስካሁን ባሉት መርሃ ግብሮች። እና ምናልባት እኔ ያው ኖኒ ማዱዌኬ እንደዚሁም ደግሞ ሌላኛው ተጫዋች ኮል ፓልመር ናቸው ወደ ግራ ወጥተው የሚጫወቱት። እዛ ቦታ ላይ እንግዲህ ስክት ይላል የሚል እምነት ነው ያለኝ። ያው
ፓልመርም አሁን ወደ መሀልም እየገባ ስለሆነ ከመሀል አማራጮች መካከል የግራ ስምንት ቦታ ነው። አሁን እኮ በኦዴጋርድ አይነት ሚና ነው እየተጠቀሙበት ያሉት እና አማራጭ ብዙ የሚሆኑበት እድል ስላለ እኔ I think ይሄም በጣም የተዋጣ positive የሆነ ዝውውር ይሆናል የሚል እምነት ነው ያለኝ እና more ቴክኒሻኖችም ስላሉ more ወጣቶችም ስለሆኑ ፉክክሩ በጣም እዛ ቦታ ላይ የደመቀ እንደሚሆን ገምታለሁ እና አለ ምክንያትም እንደዚህ አብዝቶ የፈለጉት አይመስለኝም ይህንን ተጫዋች።
ትክክል፣ በመጨረሻ የተፈጸመ ዝውውር ነው እና እንግዲህ ውድድሮቹ ላይ እንመለከታለን።
ኦዚሜንን ፈልገው ነበራል በስተመጨረሻ እንግዲህ።
ያ የኦዚመ ተደጋጋሚ ሙከራዎችን አድርጓል። እንደውም ፋብሪዚዮ ሮማኖ የዝውውር መስኮቱ ከመጠናቀቁ ጥቂት ሰዓታት በፊትም የቼልሲ ሰዎች በዛው ለናፖሊ ትልቅ ጥያቄ አቅርበው ነበረ ብሏልና ቼልሲዎች አሁን እንግዲህ ብዙ ተጫዋቾችን ቀድመው ስላመጡ ዴቭ የ PSR ወይም ህጉን የፈሩ ይመስላል። በዛ ምክንያት ነው እንጂ የቼልሲ ሰዎች ምንም ጥርጥር የለውም ብሩን ከፍለው ሊያመልጡት ይችሉ ነበር። እስከ 70 ሚሊዮን።
ደሞዙ በዚህ ላይ እንቅፋት ሆነ ነው የሚሉት ብዙዎች እያነሱ ያሉት። እስከ 400 እንግሊዝ መቆየት መምጣት ከፈለገ እስከ 400 በትንሹ እንዲከፈለው ይፈልጋል። የሚገርም እኮ ነው። ሳውዲ ከሄደ እስከ 6 7 ነው እንግዲህ ሲጠቀስ የነበረውና ሳምንታዊ ይሄ ተጫዋቹ ራሱ ምን ያህል እንግዲህ ለጉዳዩ ቦታ እንዳልሰጠ ማሳያ ነው ይመስለኝ። ይህንን ምለው ምንድነው እንዲጠናቀቅ የእውነትም genuine ፍላጎት ቢኖረው ማስታመም የነበረበት ነገር አለ ብዬ ነው ማስበው። Still አሁን ሁሉም የሚለው ቀሪ 2-3 ቀናት አሉ። በእርግጥም የሳውዲ እስከ September 2 ድረስ ይዘልቃል። የሳውዲ ምንድነው ዝውውር ገበያ ሊዘጋና አልሃሊ ካልፈለገው ሌላው ማን ነው የሚፈልገው የሚለው ጥያቄ እንጂ የእንግሊዝ ጉዳይ በቃ ከተመ።
ቼልሲ ልክ ሳንቾን እንዳደረገው ነው ማድረግ የሚችለው። ከዛ በላይ የብር ማጣት ሳይሆን ህጉን የመፍራት እንደሆነ ጥርጥር የለውም ዴቭ። እና በዛ መልኩ እንግዲህ ሊያስፈርሙት ሞክረው ነበር። በውሰት አምጥተው ይህንን ተጫዋች ለአንድ ዓመት ተጠቅመው ከዛ በኋላ ወደ ቋሚ የመቀየር ፍላጎት ነበራቸው። ያ ነገር ሳይሆን ቀርቷል። እኔ ያው የተጫዋቹ ቢመጣ ግቦችን ሊያስቆጥር ይችላል። ነገር ግን አንድ ዓመት ብቻ የተመለከትነው ተጫዋች ነው። እኔ ያን ያክል የተጋነነ ነገር ለዚህ ተጫዋች ባለማድረጋቸው ትክክለኛ ውሳኔ የወሰኑ ይመስለኛል። ዴቭ፣ ከኢቫን ቶኒ ጋር በተገናኘ ግን የእሱ ዝውውር አልሳካ ሲላቸው 40 ሚሊዮን ፓውንድ ለብሬንትፎርድ ከፍለው ኢቫን ቶኒን አልአህሊዎች ወደ ቡድናቸው ቀላቅሏልና ኢቫን ቶኒ ያልተመለሰ እንግዲህ ጉዳይ ነበረው በብሬንትፎርድ። ባለፈው ጨዋታም ሳይሰለፍ ተመልክተነው ነበረ። ከዝውውሩ ጋር ጉዳዮች ስላሉበት እንደሆነ ነው መረጃዎች ስንመለከት የነበረው። አሁን ግን ወደ ሳውዲ ማምራቱ ተረጋግጧል እና ኢቫን ቶኒ ላይ አሁን ቅድም ያነሳነው ቪክቶር ኦሲመን ይጨምራሉ። ከዛ ውጭ ደግሞ እንደ ሌሎችም ተጫዋቾች በአልአህሊ በኩል አሉ እና አሌክሳንደር ሚትሮቪች በቡድን ውስጥ እጅግ ብዙ ግቦችን የሚያስቆጥረው ሰርቢያ አለ። እነ ኢቫን ቶኒ አሉ። ሌላ ተጫዋች ይጨምራሉ። ትልቅ ጥያቄ ነው። በቀጣዮቹ ቀናት ወደ ሌሎች ክለቦች ሊያመራ የሚችልበት እድል እንዳለ ይጠበቃል። እንግዲህ ከቼልሲ ጋር ያለው ጉዳይ አርማንዶ ብሮዣ ወይም አርማንዶ ብሮሃ ወደ ኤቨርተን በአንድ ዓመት ውሰት አምርቷል። ዴቭ፣ ቀድሞ የተጫዋች ወደ ኢፕስዊች ታውን ነበር። ልክ እንደ ሬስ ኔልሰን ሁሉ የሁለቱም ተጫዋቾች ኢፕስዊች ታውን አልሆናቸውም። ምሽቱ ትናንት ምሽት አልሆናቸውም። ስለዚህ ቼልሲ ብሮያ ስተርሊንግን ከቡድኑ ለቋል። ጆርጅ
ፔትሮቪች ቻሎባም ወጣ አይደል? ካልሳሳትኩኝ።
ቻሎባም ወጥቷል ዴቭ፣ ወደ ክሪስታል ፓላስ መሰለኝ። እሱም እንደዚሁ ቀደም ያለ ዝውውር ነው።
ቀደም ያለ ዝውውር ነው።
ጆርጅ ፔትኮቪችም እንደዚሁ ወደ ስትራስቡርግ በ1 ዓመት የውሰት ውል ልከውታል ግብ ጠባቂውን። ያው ዮርገንሰን መምጣቱን ተከትሎ ሁለተኛ ግብ ጠባቂ የመሆን እድሉ ጠባብ ነው። በቼልሲ እንዲለቁ ከተነገራቸው ተጫዋቾች አንደኛው እሱ ነበር። እንግዲህ ቼልሲ ውስጥ ያለቀቀው እንደ ቤን ቺልዌል አይነት ተጫዋች ነው። ቤን ቺልዌል በቀጣይ መዳረሻው ሳውዲ ሊግ ወይንስ ሌሎች ያልተዘጉ ሊጎች መዳረሻው ይሆናል እንመለከታለን። ደቂቃ አይኖራቸውም ብሏል አሰልጣኙ፣ ቀድሞ አስጠንቅቋል። እንግዲህ ቺልዌልን ፈላጊ የመጣም አልመሰለኝም። የጉዳት ታሪኩ እጅግ ሰፊ ስለሆነ በዚህ መልኩ እንግዲህ ቼልሲን የዝውውር ምሽት ልናልፈው እንችላለን። እንዴ ኡጋርቴ ወደ ማንቸስተር ዩናይትድ በ50 ሚሊዮን ፓውንድ
መግባቱ confirmed መሆኑ ነው። ያው confirmed
ቀድሞ ተረጋግጧል የእሱ የዝውውር ጉዳይ። ዩናይትድ ግን እንግዲህ የዝውውር መጠናቀቂያ ቀኑና አንዳንድ formality ዎችን መጨረስ ስለነበረባቸው ይፋ ያደረጉት የዝውውር መስኮቱ ከመጠናቀቁ ጥቂት ሰዓታት አስቀድሞ ነው። ስኮት ማክቶሚናይ ቢቆይ ደስ ይለኛል እያሉ እንግዲህ ኤሪክ ቴንሃግ እየሸነገሉ የሸኙት ይመስለኛል።
ናፖሊ ደርሷል።
ናፖሊ ሄዷል እና
ልክ እንደ ሉካኩ አይደል?
እንደ ሉካኩ ያው ናፖሊ ቢሊ ጊልሞርንም ማስፈረማቸውን አረጋግጧል። ራሱ ብራይተን ይፋ አድርጓል እና ባልተገለጸ ገንዘብ ነው ተጫዋቹ ወደዛ በቋሚነት ያመራው ብሏልና ናፖሊ እና አንቶኒዮ ኮንቴ አስደናቂ ቡድንን ሊሰሩ እንደሚችሉ ፍንጭ የሚሰጡ ዝውውሮች ናቸው። ዩናይትድ ቤት የተመለከትነው ጉዳይ ይሄኛው ነው። አንድ ማሊያዊ ታዳጊ ተጫዋችም እንደዚሁ
ዩናይትድ ዓመት under 18።
Under 18 ቀድሞ ኮኔ የሚባል ተጫዋች ነው።
ኮኔ የሚባል ነው አይደል?
ቀድሞ የተገመተ ወይም የተጠናቀቀ ጉዳይ ነበር፣ የ formality ነው። እሱንም አጠናቋልና ዩናይትድ እነዚህን ዝውውር ፈጽሟል ማለት ነው የሚቻለው። ሊቨርፑልም ስቴፋን ባይሴቲችን እንደዚሁ መልቀቁን አረጋግጧል። ወደ አርቢ ሳልዝቡርግ አንድ ዓመት ጎልብቶ እንዲመጣ ብለው ለቀውታል። ዴቭ፣ ሌሎችም የዝውውር ጉዳዮችን ወይም ስንመለከት የቀድሞ የአርሰናል ግብ ጠባቂ ማት ተርነር ወደ ክሪስታል ፓላስ በውሰት ማምራቱ ተረጋግጧል። ሳውዛምፕተን ማክስዌል ኮርኔን እንደዚሁ ወደ ዌስትሃም ልኮታልና ዌስትሃም ካርሎስ ሶለርንም እንደዚሁ ከፒኤስጂ ማስፈረሙን አረጋግጧል። በ1 ዓመት ውሰት ነው። እንደ ዣኦ ኔቬሽ አይነት ተጫዋች ወደ ቡድኑ መምጣቱ የበለጠ ተጫዋቹን ይገፋዋል ሲባል ነበር። እንደተባለው አልቀረም። ወደ ዌስትሃም መምጣቱን ተረጋግጧል። ዌስትሃም ሌላ የለቀቀው ተጫዋች እንግዲህ እዚህ የሶለር መምጣትን ተከትሎ ጄምስ ዋርድ ፕራውስ ቀድሞ እንግዲህ የምናውቀው አስደናቂ የቅጣት ምት specialist ነው የተጫዋች።
የአዲሱ coach መምጣት ነው አይደል ያልተመቸው የሚመስለኝ የአዲሱ እንጂ የሞይስ ቢኖሩ በጣም ትልቅ ጊዜ የሚኖረው ተጫዋች ነበር ይመስለኛል።
አዎ፣ ብዙም አልተመቻቸውም እና ይህ ተጫዋች በውሰት ውል ወደ ኖቲንግሃም ፎረስት ማምራቱ ተረጋግጧል። ከዚህም ውጪ ሳም ጆንስቶንስ ከክሪስታል ፓላስ በ10 ሚሊዮን ፓውንድ ለወልቭስ መፈረሙ ተረጋግጧል። ያልተጠበቀው ሌላው የሚመስለው ዝውውር ዴቭ፣ እርግጥ ወደ ክሪስታል ፓላስ ሲባል ነበር፣ ብዙዎች ያውቁታል። ቀድሞ ከአርሰናል ጋር በማንቸስተር ሲጫወት የተመለከትነው ዊልፍሬድ ዛሃ ከጋላታ ሳራይ ወደ ኦሎምፒክ ሊዮን በ1 ዓመት ውሰት ማምራቱ ተረጋግጧል። ታሚ አብርሃም ከሮማ ወደ ኤሲ ሚላን በውሰት መዘዋወሩ ተረጋግጧልና እንደዚህ አይነት ትልቅ ዝውውሮች በኤቨርተን የምናውቀው ኔል ሞፓይ በተለይም ደግሞ ከአርሰናል ጋር በነበረ ጨዋታ ብራይተን
ማርሴ ሄደ አይደል? እሱም ወደ ማርሴ ሄደ።
ከኤቨርተን ወደ ማርሴ በውሰት አምርቷል። ወደ ሀገሩ ተመልሷል ልንለው እንችላለን እና እንደዚህ አይነት ትልልቅ ዝውውሮች የተመለከትንበትና ዴቭ፣ ባለፉት ዓመታት ምናልባት የዝውውር መስኮቱ በተለይም የክረምት የዝውውር መስኮት ሊጠናቀቅ ሲል ያን ያክል የሚጠበቁ ነገሮች አልነበሩም። ክለቦች ቀድሞ ስራቸውን ያጠናቀቃሉና እንደዚህ ስም ያላቸው ትልልቅ ተጫዋቾች በመጨረሻ ሰዓት ሲዘዋወሩ እንግዲህ በቅርብ ዓመታት ከተመለከትናቸው አስደናቂ ምሽቶች አንደኛው ይመስለኛል ዴቭ፣ እና ያልተጠበቁ ትልልቅ ዝውውሮች ተጠናቋል። እነዚህ ይመስላሉ ዴቭ።
ልክ ነህ እንዳልከው የዚህ ፋይናንሱ ላይ ጥንቃቄ ማድረጉ ምን ያህል ዝውውሮች ሁሉ ውሰት ላይ እንዳልኩ በተጋነነ ብር የተባሉ ነገሮች ሁሉ ምን ያህል ሳይከናወኑ እንደቀሩ፣ በነገር ላይ ትልልቅ የሚገመቱ ዝውውሮች ነበሩ፣ ግን ከስመዋል። ክለቦችም ጥያቄ ሳያቀርቡላቸው ነው ለተጫዋቾች የቀሩትና እንግዲህ ጥንቃቄዎች መብዛታቸውን በደንብ ነው የምታየው። ለሁሉም የዝውውር ገበያው ተጠናቋል። ዛሬ የሚጠበቁ በርካታ ጨዋታዎች አሉ። እነሱን እንድትከታተሉ በአክብሮት እናንተን እንጋብዛለን። HD ስፖርቶች ነበረን በተወዳጁ ብስራት ኤፍኤም 101.1፣ እንዲሁ ዩቲዩብ ላይ ስትከታተሉ እንቆያችሁ። Like አድርጉት እስቲ ቪዲዮ ዩቲዩብ ላይ ካላችሁ። HD ስፖርቶች ነበረን። መልካም ጊዜ ብያለሁ። በአካል መልካም ጊዜ አድማጭ ተመልካቾች። Bye bye።
ሰላም ሁን ዴቭ፣ መልካም ጊዜ ላንተ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool!
HD ስፖርትስ።